ለመናገር ብዙ የሚከብድ አይመስለኝም። እህቴ ከገለጸችው ጥያቄ ብነሳ አንቀጽ 39ን አንስታለች እና አንቀጽ 39 እስከ መገንጠል የሚለው I don't think የጉራጌን ሕዝብ የሚመለከት አይደለም። የጉራጌ ሕዝብ በኢትዮጵያዊነቱ የማይደራደርና በኢትዮጵያዊነቱ አገሩን ዓለም ላይ የሚያስተዋውቅ ሕዝብ ነው እንጂ ኢትዮጵያዊነት ብዥታ ኖሮበት አያውቅም። መጀመሪያ ነገር። ስለዚህ መጀመሪያ እዚህ ጋር ደግሞ ሌላ ልጠቅስ የምፈልገው ነገር የጉራጌ ሕዝብ፣ እኛ ህዝቡ አይደለም ስለ ክላስተር ያወራው ወይ ስለ ክላስተር በድምፅ እንዲመጣ ያደረገው ራሱ government ኡ ነው፣ መንግስት ነው። መንግስት ነው ኢትዮጵያ ችግር ላይ ያለች ይህንን የቆሰቆሰው እንጂ ህዝቡ ምን ያድርግ? ህዝቡ ቁጭ ብሎ መመልከት አለበት? ምንድን ነው? ምን አይነት ነገር ነው? መጀመሪያ ክላስተር ብሎ ያመጣው የ federal government ኡ ነው። ያ ማለት የደቡብ ክልል አስተዳዳሪዎቹ አመጡት፣ ጉራጌ ህዝብ ጋር ስለዚህ ጉዳይ እንወያይ ተብሎ ነው የመጣው። ያ ማለት of course ክልልነትን ስለጠየቀ ክልልነትን ለማጨናገፍ የመጣ ነገር ነው። ስለዚህ ይሄንን የጉራጌ ህዝብ በድምፅ ብልጫ አንቀበልም፣ ክላስተርን አንወያይም። ምክንያቱም የጉራጌ ህዝብ ከ3 ዓመት በፊት already ክልል እንሁን ብሎ ጠይቋል። Even ከሲዳማ በፊት ነው የጠየቀው። ስለዚህ ምንድን ነው እዚህ ጋር ጉራጌ ሲሆን ትክክል? ማንም ሰው እኮ አገር እየሄደ እየቀጠለ ችግርም ካለብን ችግራችንን እየፈታን ነው እንጂ አገር የምናስኬደው። መንግስት ለሚጠይቅ ለሚያመጣቸው ጥያቄዎችም ሆነ ክላስተር ይሁን ብሎ ላመጣው ነገር አይ ችግር ላይ ስለሆነች ኢትዮጵያ ጉራጌን ህዝብ እኮ ስለ ክላስተር ማንሳት ያልነበረበት ራሱ government ኡ ነው or ደግሞ የደቡብ አስተዳደር ነው እንጂ እዚህ ጋር ጉራጌ ላይ እንትን ማድረግ አይቻልም። አንድ ሌላ ግን በጣም ልጠቅሰው የምፈልገው ነገር ምንድን ነው? ስለ ኮማንድ ፖስት ነው። ኮማንድ ፖስቱ እኔ በአጋጣሚ ለምሳሌ እሳቸው የሚናገሩትን የኮማንድ ፖስቱ እዛ ጋ የተናገሩትን ቋንቋ አላውቅም። ስለዚህ በአማርኛ እንኳን መግባባት ካልቻልን ምንድን ነው መሆን ያለበት? እዛ ጋር ኮማንድ ፖስቱ ሊመድብለት የሚችለው ሰው at least ሊግባባ የሚችለውን ቋንቋ ተናጋሪ ነው፣ መግባባት ሊግባባ የሚችል ሰው ነው እዛ ጋር መመደብ ያለባቸው። ህዝቡን እዛ ጋር ማስፈራራት ተገቢ ነው ብዬ አልገምትም። አሁንም የጉራጌ ህዝብ በኮማንድ ፖስት እዚህ ጋር ሊጠበቅ የሚገባው ህብረተሰብ አይደለም። ሰላማዊ፣ በጣም ሰላማዊ ህብረተሰብ ነው። ሌላ ደግሞ ከዚህ ጋር ላልጠቅስ የማላልፈው ነገር ከፍቶት አንድ የጉራጌ ህብረተሰብ ከፍቶት ስራ አንሰራም ብሎ ከዘጋ እዛ ጋር መጥቶ ባንክ ማቆም አለበት እንዴ? መጀመሪያ ነገር እሱ ራሱ ትክክል አይደለም። Commercial Bank ከ Commercial Bank አልጠብቅም። እኔ ከ25 ዓመት በላይ customer ነኝ። እውነት ለመናገር እነሱን ወክዬ even ሄጄ ስራ አስኪያጁን ባናገር በጣም ደስ ይለኛል። Commercial Bank ለምንድን ነው የዘጋባቸው? ምክንያቱም ለምን አንተ ለህዝቡ ቆምክ ተብሎ ይሄ this is ridiculous፣ ማንም ሊቀበለው አይችልም። ምክንያቱም እዚህ ጋር የጉራጌ ህዝብ ህዝብ አጥቶ አይደለም፣ የሚናገርለት ሰው ስለሌለ ነው። እኔ ነኝ ብሎ ጉራጌ ነኝ ብሎ የማይወጣ ህብረተሰብ ነው። ይሄ ነው የሚያናድደኝ ነገር እኔ። ምክንያቱም ስንት ህዝብ ስንት ምሁር ያለው ህብረተሰብ አንድ ቀንም ጉራጌ ነኝ አይልም። ምክንያቱም ከኢትዮጵያዊነቱን የሚወስድበት ራሴንም ጭምር ማለት ነው። እኔ አሁን ነው ጉራጌ ነኝ ብዬ የወጣሁት፣ ምክንያቱም ኢትዮጵያዊነቴን ይወስድብኛል ብዬ ስለማስብ። ሌላው አማራ ነኝ ሲል ስንናደድ፣ ኦሮሞ ነኝ ሲል ሲናደድ፣ ትግራይ ነኝ ሲል ስንናደድ ነው የኖርነው። ምክንያቱም ተዉ ኢትዮጵያዊነትን አትሸርሽሩብን። እነሱ ባንክ ሲከፍቱ እነሱ እንትን ሲያደርጉ ልክ ጉራጌ ግን ጭራሽ ሚዲያ ላይ እንኳን ሊቀርብ እድል የተከለከለ ህብረተሰብ ነው። ይሄን ልንቀበል አንችልም። This is ridiculous። Accept ልናደርግም አንችልም። ምክንያቱም የጉራጌ ህዝብ እውነተኛ ከተኛህበት ተነሳ፣ እንቅልፍን ንቃና ከህዝብ ጋራ ተቀላቀል። እኛ የጉራጌ እንኳን ጓደኛ እኔ የለኝም እውነት ለመናገር because አዲስ አበባ ተወልደን ያደግን ህብረተሰቦች ስለ ዘር ልናስብ አንችልም። ምክንያቱም ያደግንበት ያስተማረን ህብረተሰብ ኢትዮጵያዊነትን ነው ያስተማረን። ማንኛውንም ጉራጌ ህብረተሰብ ብትጠይቅ ይሄንን ነው። እዚህ ጋር ግን የማይሆን ንግግር ለመናገር ለመስማትም እኛ ፈቃደኞች አይደለንም። ምክንያቱም የጉራጌ ህዝብ ክልል ያስፈልገዋል፣ አሁንም ያስፈልገዋል። ደግመን ነው የምንናገረው፣ እንጠይቃለን በትክክል። እኔ ጭራሽ በዚህ አጋጣሚ ልነግራችሁ የምፈልገው ነገር ይሄን ሰሞን ጽሁፎች እየጻፍኩ ነው። ምክንያቱም የጉራጌ ህዝብ ምን ምን አለው የሚለው በጣም የገረመኝ ራሴ የማላቀው ነገር even እናትና አባቴ የመጡት ከምሁር አካባቢ ሆኖ ምሁር አክሊል አካባቢ ሆኖ የማላቀው አንድ ቤተክርስቲያን አለ፣ ምሁር ኢየሱስ ገዳም የሚባል። በጣም ለቱሪዝም attraction በጣም foreign currency ሊያስገባ የሚችል ቦታ መንገድ የለውም። 60 ኪሎ ሜትር ተበድሎ ያለ ህብረተሰብ ነው። ወልቂጤና ውሃ የለም፣ እጅን የምትታጠብበት ውሃ የለም። እንዴ! ይህ የሚያሳየው እኮ ምሁራኑ እውቀት ያለው ሰው ወጥቶ ስለማይናገርለት ነው። ለምን ፈሪ ህዝብ ነው ደግሞ እውነት ለመናገር ምንድን ነው የሚያስፈራቸው? ጉራጌ መባል ኢትዮጵያዊነቱ ማን ነው የሚከለክለው? ኢትዮጵያዊ ከማንም በላይ ኢትዮጵያውያኖች ነን። ለኢትዮጵያ የቆምን ነን። ዓለም ላይ የ represent ያደረግናት ሰዎች ነን። ማንም ሰው ሊነግረን አይገባም ስለ ኢትዮጵያዊነት። ስለዚህ መንግስት ራሱ አርፎ ይቀመጥ፣ አርፎ ይቀመጥና ክላስተር ምናምን ብሎ የጀመረው ራሱ ነው። ያን ደግሞ በድምፅ ብልጫ የጉራጌ ህዝብ ለመጀመሪያ ጊዜ ነው። በኢትዮጵያ ታሪክ ታይቶ አይታወቅም እንደዚህ አይነት ነገር። እውነት ለመናገር በኢትዮጵያ ታሪክ የጉራጌ ሕዝብ ነው ለመጀመሪያ ጊዜ ፖለቲከኞችን ሴረኛ አካሄዳቸውን ሰብሮ ያሳየው። በዚህ አጋጣሚ ብልጽግናን ላመሰግን እፈልጋለሁ። ምክንያቱም የብልጽግና ተወካዮች ናቸው even ይሄንን ነገር ሰርተው ለህዝብ ያሳዩት። ስለዚህ እኔ በዚህ አጋጣሚ ልናገር እንፈልግ በተለይ ሴት እህቶቻችንን አክብረው፣ በተለይ አፈ ጉባኤዋ really መከበር አለባት። እሷን እዛ ጋር ማደናገርም አያስፈልግም። በወታደር በኮማንድ ፖስት እነሱን አጅባ አይደለም ድምፅ ለመናገር የምትወስዳቸው። ምን ማለት ነው ይሄ? This is ridiculous። ስለዚህ ወንድ እኔ እድሉን ለመሐመድ እሰጣለሁ። እያስተዋሉ ቢናገሩ ጥሩ ናቸው የሚናገሩት ሰዎች።